በኢትዮጵያ ብሮድካስቲንግ ኮርፖሬሽን እና በኢትዮጵያ ንግድ ባንክ የተዘጋጀው የምዕራፍ 3 የነጋድራስ የስራ ፈጠራ ውድድር አምስት ተወዳዳሪዎችን ይዞ ለፍጻሜ ደርሷል። የኢቢሲ የዘወትር አጋር የሆነው የኢትዮጵያ ንግድ ባንክ በነጋድራስ ውድድር ለፍጻሜ ለደረሱት አምስቱ ተወዳዳሪዎች ያለምንም ማስያዣ የስራ ማስኬጃ 10 ሚሊዮን ብር የሚያበድር ሲሆን፣ ኢቢሲ ደግሞ አንደኛ ለሚወጣ ተወዳዳሪ 1 ሚሊዮን ብር፣ ሁለተኛ ለሚወጣ 500 ሺህ ብር እንዲሁም ውድድሩን በሶስተኛነት ለሚያጠናቅቅ የ300 ሺህ ብር ሽልማት አዘጋጅቷል። ውድድሩ ባለፉት 4 ወራት የተመልካችን ቀልብ ይዞ 30 ተወዳዳሪዎችን ሲያወዳድር ቆይቶ አምስት ተወዳዳሪዎችን ለፍጻሜ አብቅቷል።
ይህንን ነገር ወደ እውን እንድታመጡት በጣም ምኞታችን።
Controller ኡ እዚህ ከውጭ ላይ ይሆንና እናየዋለን።
Pressure ኡ drop ስለሚያደርግ
ያኛው fan ሲመታው ይቀዘቅዛል።
ነጋድራስ የነጋዴ ራስ የስራ ፈጠራ ውድድር ተወዳዳሪዎች ሀሳባቸውን የሚያንጸባርቁበት፣ በሀሳባቸው አሸንፈው ህልማቸውን እውን የሚያደርጉበት ውድድር አምስቱ የስራ ሀሳቦች ለፍጻሜ ደርሰዋል።
እዚህ የመጣ ነው በኤሌክትሪክ የሚሰራ ተሽከርካሪ ሞተር ሳይክል ነች። ለእኛ ሀገር የሚያስፈልገው እቺ ተሽከርካሪ።
እድሜያችሁ ስንት ነው?
ያሁኑም ፋሲካ እኔ 21 እገባለሁ፣ እሱ ደግሞ 20 ይገባል።
በሀገራችን በሚገኝ material bamboo ንና sisal fiber ን በመጠቀም የሚፈልገውን temperature ና humidity እንደየአትክልቱ control አድርገን መስጠት እንችላለን ማለት ነው።
የስልክ መተግበሪያዎችን አቅርበናል ማለት ነው። ጭነታቸውን የሚመዘግቡበት፣ ጭነታቸውን የሚያስጭኑበትና ጭነታቸውን የሚከታተሉበት የስልክ መተግበሪያ ነው ማለት ነው።
በተመጣጠነ ምግብ እጥረትና በ omega 3 እጥረት ምክንያት በዓለም ላይ ከሚከሰቱ አምስት የህፃናት ሞቶች መካከል ለሁለቱ ምክንያት ነው።
መቆያና ፊዚዮቴራፒ እናዘጋጃለን። እነዚህ ልጆች ወደፊት ተነስቶ የመሄድ፣ ከአልጋ ላይ ቢያንስ ዊልቸር ላይ ራሳቸውን ችሎ የመቀመጥ እድል ይኖራቸዋል።
ተወዳዳሪዎቹ ለውድድሩ መነሻ የሆናቸውን ሀሳብ ከአካባቢያቸው በሚመለከቱት ችግር እንደፈጠሩ እንዲህ ይገልጻሉ።
ምርት ከመበላሸት እስከ መጥፋት የደረሰባቸው customer ኦች ገጥሞኝ ያውቃሉ።
አሳን እንደ ዋና የ omega 3 ምንጭ ለመጠቀም የዋጋ ውድነት፣ የተደራሽነትና የምርት እጥረት በከፍተኛ ሁኔታ ችግር ሆኗል።
ፍራፍሬ ይመረታል። ነገር ግን ከአርሶ አደሩ ተነስቶ ከተማ ለ customer ኦቹ በሚመጣበት ወቅት ወደ 28% የሚሆነው post harvesting loss አለው።
እንደተወደደ እስካሁን የዘለቀው የነጋድራስ የኢትዮጵያ ንግድ ባንክ የስራ ፈጠራ ውድድር በመጪው እሁድ በብሔራዊ ቤተ መንግስት ፍጻሜውን ያገኛል። የትኛው ሀሳብ፣ የትኛው ፈጠራ ያሸንፍ ይሆን? ዕለተ እሁድ በቀጥታ በኢትዮጵያ ቴሌቪዥን ይከታተሉ።